እንደምን አርፍዳችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን በተለይም ደግሞ ከአቡበከር ናስር ጋር በተያያዘ አንድ የወጣ መረጃ አለ። እሱን በቀጥታ ወደ እናንተ ለማድረስ ተገኝቻለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ፣ subscribe ሳታደርጉ የምትመለከቱ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ቪዲዮውን like በማድረግ ጀምሩ። ከዛ ባለፈ ለአቡበከር ናስርም እንደዚሁ የመልካም ምኞታችሁን ብታደርሱም በግሌ በጣም ደስ ይለኛል። እንግዲህ አድማጮቼ፣ አቡበከር ናስር በጠዋት የመረጃ ሰዓቴ ላይ ማሜሎዲ ሰንዳውንስን ሊቀላቀል እንደሆነ ነግሬያችሁ ነበር። ነገር ግን ሰንዳውንሶችን ሲቀላቀል ከሶስቱ አንዱን ማድረግ አለበት ብያችሁ ነበረ። የመጀመሪያው የሚሆነው አቡበከር ናስር ወደ ኢትዮጵያ ቡና እስከ ሰኔ ድረስ በመላክ ለ6 ወር ማለት ነው ኢትዮጵያ ቡና ይቆይና ፊርማው ግን እንደተፈረመ ማለት ነው። በውሰት እንደዚህ ይደረጋል። በአውሮፓ የምናውቀው ነው። በፊርማቸውን ያኖራሉ፣ ነገር ግን በውሰት ተጫዋቾችን ይልካሉ። አንዳንዶች ልምድ እንዲያገኙ ነው። አንዳንዶች ደግሞ ክለባቸው ላይ ካለው አሰራር ነው። አንዳንዶች በሀገሪቱ ላይ ካለው የዝውውር አሰራር አንጻር ነው ያን የሚያደርጉት። ማሜሎዲ ሰንዳውንስ የትኛውን ተጠቅሟል የሚለውን እንግዲህ የምነግራችሁ ይሆናል። ሁለተኛው አማራጭ የፊርማ ስነ ስርዓት ካለቀ በኋላ እዛው ደቡብ አፍሪካ ለሚገኝ አንድ ቡድን በውሰት መሰጠት ነበር። ይሄ አልሆነም፣ አልተሳካም። ሌላኛው ከአምስቱ አሁን በቡድን ውስጥ ካሉት ከአምስቱ የውጭ ሀገር ተጫዋቾች መካከል አንዱን መቀነስ ነበር። ይሄ ደግሞ ሊሆን አልቻለም። በተለይም አሁን ላይ በዚህ ሰዓት ላይ ዝውውር መስኮቱ በተጠናቀቀበት ጊዜ የ PSL ወይም የደቡብ አፍሪካው ፕሪሚየር ሶከር ሊግ በዝውውሩ ክፍት በነበረበትም ጊዜ ያን ያህል ዝውውሮች አልተደረጉም። ከሰንዳውንስ አድርጓል። ያን ያህል ግን ትልልቅ የሚባሉ ዝውውሮች በዚህ በፍጥነት አይጠናቀቁም እና ከውጭ የመጡት ደግሞ ትልልቅ ስም ያላቸው ተጫዋቾች ናቸው በሰንዳውንስ ቤት። እርግጥ አሁን ሊለቅ የተቃረበ አለ አንድ ተጫዋች፣ የፊት መስመር ተጫዋቻቸውን የሰንዳውንስ፣ በሱ ቦታ አቡኪ ሊገባ የሚችልበት እድል እንዳለ ይጠቀሳል። በቀጣይ አመት ማለት ነው። በቀጣይ አመት ማለት ይሄ ሰኔ እንዳለቀ አቡበከር ናስር በቀጥታ ወደ ሰንዳውንስ ያመራል። አቡበከር ናስር በይፋ ለማሜሎዲ ሰንዳውንስ ፊርማውን ማኖሩ በዛሬው ዕለት መቶ አለቃ ፈቃደ ማሞ ከኢትዮ ስፖርት ጋር፣ ከኢትዮ ስፖርት ኢትዮ ኤፍኤም ላይ ከሚቀርበው ፕሮግራም ጋር በነበራቸው ቆይታ አሳውቀዋል። አቡበከር ናስር በይፋ የማሜሎዲ ሰንዳውንስ ተጫዋች መሆን ችሏል። እንግዲህ ይሄ በጣም እጅግ የሚያስደስት ነው ለሀገራችን። ምን ያህል አሁን የአቡበከር መሄድ ብቻ አይደለም ዋነኛ እዚህ ጋር ልናየው የሚገባው ነገር፣ የአቡበከር መሄድ ብቻ ሳይሆን ከዚህ በኋላ ለብዙዎቹ እንደዚሁ መንገድን የሚጠርግ ነው። ይሄ ነገር መንገድ የሚጠርግ ነው። ከዛ ባለፈ በነበረው ቆይታ፣ በዛ በነበረው በማሜሎዲ ሰንዳውንስ በነበረው ቆይታ በጣም ጥሩ የሚባል ጊዜን እንዳሳለፈ ነው የወጡት መረጃዎች እያሳዩን የሚገኙ አድማጮች። በጣም ጥሩ የሚባል ጊዜን ማሳለፉ መረጃዎች አሳይተውናል። ተጫዋቹ በተለይም ደግሞ በክለቡ ባሉ እሱን ሲከታተሉ የነበረው፣ ያው ተጫዋች በመጣ ቁጥር አንድ ተከታታይ እንደዚሁ ይቀመጣል እንዲከታተሉት ማለት ነው፣ እንደ investigation፣ እና እሱን ሲከታተሉት የነበሩት በጣም ጥሩ ምርታን እንዳዩበትና በጣም ጥሩ የሚባል ቆይታን በክለቡ ማሳየቱ ተገልጿል። ከዛ ባለፈ እኔ በግሌ እየተመለከትኩት ከሚገኘው አንጻር ደግሞ በትዊተር ላይ በግሌ በተለይም ደግሞ ከአቡኪ ጋር በተያያዘ አንዳንድ ነገሮችን እየተመለከትኩ ነበር እና ደጋፊው ተጫዋቹን በክለቡ የመመልከት በጣም ፍላጎት አላቸው፣ በጣም ፍላጎት አላቸው ብዙዎች ማለት ነው። ብዙ ልንላቸው የምንችላቸው የሰንዳውንስ ደጋፊዎች ዛሬ አይደለም ይህንን ነገር የጀመሩት። ገና ቡድናቸው ላይ አንድ አጥቂ አለ፣ ስሙን አልያዝኩትም። ነገር ግን እሱን አውጥታችሁ አቡኪን አምጡት። ይህንን ያሉት በነገራችን ላይ አቡበከር ወደዛ ወደ ደቡብ አፍሪካ ካመራ በኋላ አይደለም፣ የዓለም ዋንጫውም ከተጀመረ በኋላ አይደለም። አቡበከር ናስር በባለፈው የውድድር ዓመት ያንን ድንቅ ብቃቱን በሊጉ ላይ 31 ግቦችን አስቆጥሮ የሊጉ ኮከብ ግብ አግቢ በሆነበት ጊዜ ነበረ ያንን ያሉት የነበረው እና ብዙዎች ይፈልጉት ነበር ይህንን ተጫዋች። ይሄ ነገር confirm ከተደረገ ከታወቀም በኋላ ደግሞ ይሄ ነገር ከታወቀ በኋላም ብዙዎች የዚህ ተጫዋች መምጣት አስደስቷቸዋል። የአቡበከር ናስር መፈረም ማለት ነው። ጥሩ ነገር እንደሚያሳያቸው እየጠበቁ ይገኛሉ በርካቶች ከሱ። እንደውም እኔ በግሌ ማለት የእነሱ መጠበቅ ያስገርማል። እንደዚህ አይነት ነገሮች ምን ያህል ተጫዋቾችን እንደሚከታተሉ ነው ይሄ የሚያሳየን። ከአቡበከር ናስር በጣም ብዙ እንደሚጠብቁ ነው ከአስተያየቶቻቸው እየተመለከትኩ የምገኘው፣ በጣም ብዙ እንደሚጠብቁ ማለት ነው። ምክንያቱም በብዙ ጨዋታዎች ላይ ተመልክተውታል። አቡበከር ናስርን በዓለም ዋንጫው ላይ ብቻ አይደለም የተመለከቱት፣ ያንን ያየንበት ለምን ያክል ጊዜ ሲከታተሉት እንደነበር፣ ለምን ያክል ጊዜ ይህንን ተጫዋች በቅርበት ሲያዩት እንደነበረ በደንብ ያስመለከተን ሆኖ አልፏል ለማለት እንችላለን። እና አቡበከር ናስር በይፋ ለደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ በይፋ ፊርማውን አኑሯል። በይፋ ተፈራርሟል ማለት ነው። በትላንትናው ዕለት ድርድሩ ተደርጓል። ድርድሩ በደቡብ አፍሪካ የሚገኝ የኢትዮጵያ ቡና ወኪል፣ ኢትዮጵያ አይደለም በእርግጥ ስሙ ዘንግቼው ነው፣ ይቅርታ ጠይቃለሁ። ለዚህም እሱ ተደራድሯል። ገንዘብ እስካሁን ድረስ አልተገለጸም። የኢትዮ ስፖርት አዘጋጅ እንደዚሁ ጠይቋቸው ነበረ። አቶ መቶ አለቃ ፈቃደ የኢትዮጵያ ቡና ዋና ፕሬዚዳንት የሆኑትን አቶ ፈቃደ ማሞን እንደዚሁ ጠይቋቸው ነበር። ነገር ግን ለመናገር ፈቃደኛ አለመሆናቸው፣ ምክንያቱም እንደዚህ አይነት ነገሮች የክለብ ሚስጥር ናቸው ሲሉ ለጋዜጠኛው በይፋ ነግረውታል ማለት ነው። እና እስካሁን ድረስ ገንዘቡ ድብቅ ነው። ነገር ግን ኢትዮጵያ ቡና ግን ለተጫዋቹ 500,000 ጠይቆ እንደነበረ የወጡት መረጃዎች በዚሁ በሬዲዮ ፕሮግራሙ፣ በሬዲዮ ጣቢያው ፕሮግራሙ ላይ ተመልክተናል ማለት ነው። በግሌ አድምጫለሁ እና 500,000 ነው ያቀረበው ኢትዮጵያ ቡና በመደራደሪያነት ከሰንዳውንስ እንዲከፈለው ማለት ነው። ከዛ ባለፈ ግን ከ500,000 ባለፈ ግን ተጫዋቹ አቡበከር ናስር በ transfer market ላይ በዓለም እንግዲህ ይሄ የዓለም አቀፍ የ transfer market የሚባል አንድ ገጽ አለ። በዓለም አቀፍ ክለቦች ምን ያህል ዋጋ እንደሚያወጡ፣ ተጫዋቾች ምን ያህል ዋጋ እንደሚያወጡ የሚጠቁም ነው እና የሚያሳይ ነው። በዛ ላይ አቡበከር ናስር 200,000 ነው እንትን የተባለው የተገመተው ማለት ነው። እና በዛ ላይ ያንን ያክል ተገምቷል። ነገር ግን ክለቡ 500,000 ያክል ጠይቋል። ምን ያህል ሰንዳውንስ ከፈለ የሚለው ነገር ግን በቀጣይ የምናውቀው ጉዳይ ይሆናል። ያው እስከ መጨረሻው ድረስ ይደበቃል ተብሎ አይጠበቅም። ምክንያቱም ሰንዳውንስ በራሱ ይሄ በነገራችን ላይ 200,000 ዩሮ ነው። 200,000 ዩሮ ነው። ኢትዮጵያ ቡና የጠየቀው 500,000 ዩሮ አካባቢ መሆኑ ነው የተገለጸው። 500,000 ዶላር or ዩሮ። እናም ራሱ ተጫዋቹ ራሱ ክለቡ ሰንዳውንስ የሚያሳውቅበት እድል አለ ተብሎ ይጠበቃል። ያንን የምንመለከት ይሆናል። ዋናው ገንዘቡ በእርግጥ ለክለቡ ነው ሊጠቅም የሚችለው፣ ለሀገራችን ግን እንደ ሀገር ግን የሚጠቅመን ተጫዋቹ ወደዛ ሄዶ መጫወቱ በጣም በእጅጉ በእጅጉ እኔ በግሌ በጣም አስደስቶኛል። ለአቡኪ መልካም እድል እንዲገጥመው እንመኛለን። አቡበከር ናስር በይፋ የማሜሎዲ ሰንዳውንስ ተጫዋች ሆኗል ማለት ነው። እንግዲህ አድማጮች የነበሩት መረጃዎች እነዚህን ይመስላሉ። መረጃውን በፍጥነት ላድርሳችሁ ብዬ ነው እንግዲህ ይህንን መረጃ ወደ እናንተ ያደረስኩት። ስለነበረን ቆይታ ከልብ አመሰግናለሁ። ስላደመጣችሁኝም እንደዚሁ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። ባላችሁበት ለሀገራችን ሰላም ጸልዩ። ሰላም።
ሬንጀርስ አምርቷል። እነዚህን ይመስላሉ አድማጮቼ፣ ስለ አብራችን ስለቆያችሁ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ማክሰኞ፣ ዕለተ ረቡዕ ይሁንላችሁ። ይቅርታ። ሰላም።